በቃ ለራስ ስጡት ያንን time። የምን TikTok scroll እያደረጋችሁ ነው? ገባችሁ አይደለ? ለእነሱ ያንን time ለምን ሰጣታላችሁ? ጸጉርሽ አልተስተካከለ ለምሳሌ go እና አስተካክለችሁ ጸጉሮቹን። ጺም አልተላጨም፣ go ላጨው ጺም። You know what I mean? Gym push up ዛሬ whatever pull up አልመታም፣ እቤት ውስጥ ምታ። So ያንን አንድ ሰዓት ብትመታበት you're gonna be so sexy, so
ከባድ ነገር እኮ ነው ግን ያው ከባድ ነገር ነው።
ከባድ ነው ግን ቅድም ያልኩ ለዛ ነው። አላማን ካወቅ፣ አሁን ለምሳሌ አንተ ሴክሲ መሆን እፈልጋለሁ አልክ። So አንድ ሰዓት scroll ያረክበትን ብትሰራበት ምን ያህል muscle build እንደምታደርግ አስብ።
መስክል ይሄ ነገር ከባድ ነው። በጣም ስሜት የሚጎዳ ስድብ የሚሳደቡ አሉ። ግን አንዳንዴ ትለምጂዋለሽ። እኔ ምንም አይመስለኝም፣ ልናደድ እችላለሁ ለሰከንድ ምናምን ለተወሰነ፣ ግን እረሳዋለሁ ወዲያው። ግን ለሰዓቱ ያናደኛል። ገባሽ? ግን ይሄን የሚጽፈው ሰውዬ አይምሮ ምን አይነት አይምሮ ቢኖረው ነው እንደዚህ የሚጽፈው ነው?
መጥፎነትን አላውቀውም። የሌለብኝን ደግሞ ልሰጥ አልችልም። ማንኛውም ሰው የሚሰጥ ያለውን ነው። So ከአፌም የሚወጣው የምሰጠ የምኖረውን ነው። ገባ አይደለ? So መጥቼ አሁን አንተን ከሰደብኩ የምኖረው ጥሩ ህይወት አይደለም ማለት ነው። የምኖረው ሌላ ሰው የሚሰድበኝን ወይ ከጎረቤቶቼ ወይ ከማህበረሰብ ወይ ከቤተሰብ ወይ ከጓደኛ የሚሰድቡህን ነገር ነው አሳልፈ የምትሰጠው። ውድ ተከታታዮቻችን እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ በአዲስ ቪዲዮ ተመልሰን መጥተናል።
ማ ላይ ነው የሚለቀቀው ግን?
ይህ ቻናል FSA Family ነው የሚለቀቀው።
Okay, sorry.
Okay, so ህግና መመሪያ ደንብ አለን። ያንን ደንብና መመሪያ ለአዲሱ እንግዳችን እናሳውቃለን ማለት ነው። ምክንያቱም የራሳችን ህግና መመሪያ ደንብ እያከበርን ነው የምንሄደው። So በመጀመሪያ ስለ ራስ ከመጀመሪያ በፊት የሚቀድሙት FSA family ዎች ናቸው።
መመሪያው ንገሪኝ።
Okay፣ ስለ እነሱ ደህንነት ትጠይቃለህ፣ እነሱን ሰላምታ ታቀርባለህ፣ ያሉበትን situation ትጠይቃለህ፣ ምግብ ምናምን መጠጥ ምናምን ታቀርባለህ። ከዛ በኋላ ነው አንተ የምትመጣው መጨረሻ ላይ። Do you understand?
Okay፣ እሺ።
Okay፣ ቀጥል።
እሺ፣ በሳምሪ ፕሮግራም ላይ ተገኝቻለሁ።
FSA Family።
Okay፣ FSA Family እንግዲህ ቀርብ ያለው ፋኔል እባላለሁ። ታውቁኛላችሁ። የሳምራዊት
What did I say? መጀመሪያ እነሱን ሰላምታ ጠይቅ፣ እነሱ ያሉበት situation ጠይቅ፣ ከዛ በኋላ ስለ ራስህ።
Okay፣ እንዴት ናችሁ የ FSA Family ተከታዮች፣ ቤተሰቦች በአጠቃላይ? ሳምሪ እንግዲህ አንቺ ቪዲዮ እንዳየሁት ሁሌ ትጠይቂያቸዋለሽ። ምን እያደረጋችሁ ነው ይሄን ቪዲዮ የምታዩት?
That's what I'm talking about, my boy. ቀጥል።
Okay፣ እንደዚህ ነው የምታወሩት ከሳምሪ ጋር። Okay፣ እና ያው እንዴት ናችሁ? ምን እየበላችሁ ነው? አንዳንዶቻችሁ ምግብ እየበላን ነው የምናይሽ፣ አንዳንዳችሁ ሱቅ ቁጭ ብለን ነው የምናይሽ፣ አንዳንዶቹ ደግሞ ምንድን ነው የሚሉት ብዙ ነገር ነው የሚሉት። ብቻ ሰላም ሰላም ብያለው። እንግዲህ በ FSA Family ዛሬ አንድ አምስት ጥያቄዎች ይዘን መተን ከእናንተ ጋር እንወያያለን። አሁን እንደ 2025 ነው፣ new year ገብቷል። እንግዲህ 2025 ያለንን እቅድ ምን አለ፣ ምን ምን አዲስ ነገር አለ የሚለውን ነገር ከሳምሪ ጋር ልንወያይ መተናል ማለት ነው። ቪዲዮ like እያደረጋችሁ ጀምሩት። ይመቻችሁ እስቲ።
So ውዶቼ እንዴት ናችሁ? ደህና ናችሁ? እኔ ያለሁላችሁ። ከስራ የመጣችሁ cook እያደረጋችሁ የምታዩኝ፣ ደክማችሁ ረፍት አድርጋችሁ የምታዩኝ፣ ሁሌም water ኣችሁን እንዳትረሱ። እኛ water ባንጠጣም ለእናንተ ግን water እናቀርባለን። So ቡናችሁ የምታፈሉ ካላችሁ አንደኛ ላይ ካላችሁ ወደ ሁለተኛ፣ ሁለተኛ ካላችሁ ወደ ሶስተኛ የተሸጋገራችሁ እንግዲህ ይህንን ፕሮግራም ቁጭ ብላችሁ enjoy እንደምታደርጉ ተስፋ አደርጋለሁ ማለት ነው። So ወደ ጉዳያችን ወደ ገደለው ስንገባ በመጀመሪያ እንኳን ደህና መጣ።
እንኳን ደህና ቆየሽ።
እንዴት ነህ?
አለሁልሽ።
ትንፋሽ እንዴት ነው?
አሪፍ ነው።
Okay፣ ደም ዝውውር አሪፍ ነው።
እግዚአብሔር ይመስገን፣ ሁሉ ሰላም።
ለማንኛውም ዛሬ እንደ ርዕስ አምስት ርዕስ ይዤ መጥቻለሁ። እንደ free ነው የምናወራው።
Free talk.
Yes, free talk። ስለ YouTube እናወራለን። ስለ tip YouTube ለመጀመር የሚፈልጉ ሰዎች ምን እንደሚያስፈልጋቸው ስለሱ እናወራለን። ስለ comment ኦች ስለ እነሱ እናወራለን እና ስለ 2025 ደግሞ አዲስ ጀምሯል እንግዲህ አመቱ እንዴት እንደጀመረ እና እስኪ ምን ነገር ማሻሻል እንደምንፈልግ በዚህ አመት እናወራበታለን ማለት ነው። So ከየትኛው ብጀምር ደስ ይልሃል?
ደስ ካለሽ አንቺ የዩቱብ ባለቤት አንቺ ስለሆንሽ እስቲ እድሉ ለአንቺ ልስጥሽ። ቅድሚያ ለሴቶች ያው።
Okay፣ ቅድሚያ ለሴቶች ከሆነ እስኪ በመጀመሪያም ስለ YouTube ለሚጀምሩ ሰዎች ምን ምን እንደሚያስፈልጋቸው አብዛኛውን ጊዜ comment ላይም ስለሚደርሰኝ YouTube ልጀምር ነው ሳምሪ ምን እናርግ ምን እናርግ የሚለውን ነገር እስኪ መልስ ስጥልን።
ምን እናርግ ለምትሉ እንግዲህ 2025 ያው አዲስ አመት ነው እና 2025 ደግሞ 2024ን YouTube እንጀምራለን ብለው ላልጀምሩ ሰዎች ወይስ ከዛሬ እቅዳቸው ውስጥ ከነበረው YouTube መጀመር ለሚፈልጉ ሰዎች ማስተላለፍ የምፈልገው መጀመሪያ ፍላጎት ይኖራቸው። የዩቱብ ፍላጎት ነው ወሳኙ። ምንም ምንም ነገር አይቀርም። መጀመሪያ ፍላጎት ይኖራችሁ። ከፍላጎት በኋላ እንግዲህ ተግባር፣ በተግባር ደግሞ ወደ መሬት አወርዳችሁ በስርዓት YouTube መጀመር ትችላላችሁ። YouTube የሚያስፈልገው ዋነኛ ዋና ፍላጎትና ፍላጎት ነው። ፍላጎታችሁን ካሟላችሁ በኋላ ነው ከዛ አዎ YouTube መስራት እፈልጋለሁ ብላችሁ 100% እርግጠኛ ስትሆኑ እጃችሁ ላይ ያለውን ስልክ በመጠቀም ብቻ YouTube መጀመር ትችላላችሁ። እና ዋናው ዋናው ፍርሃት በብዛት እንዳይመጡ የሚያደርጋቸው ፍርሃታቸው ነው። ፍርሃት በጣም ዩቱብ ላይ በብዛት ሰው ካሜራ ይፈራል። እኛም እንኳን በምንሰራበት ሰዓት ሰው ሲያጋጥመን እንዴ እንፈራለን፣ ካሜራ ውስጥ አታስገቡ ምናምን ነገር ና ብዙ የምታዘበው ካሜራ ስለሚፈሩ ያ ነገር ሊያስፈራቸው ይችላል። እና ዩቱብ ላይ ደግሞ ስትመጪ ከ audience ጋር ስትገናኝ፣ ከሰው ጋር ስትገናኝ ትፈሪያለሽ አብዛኛው እና ያ ያ ነገር ወደኋላ ያስቀራቸዋል። እና 2025ን እንግዲህ እውነት ዩቱብ መጀመር እንፈልጋለን ለሚሉ ሰዎች ዋና ፍርሃታቸውን ቀንሰው ፍላጎታቸውን እንዳላቸው ካወቁ ይጀምሩ ባይ ነኝ ማለት ነው። እኔ ያለሽ ሳምራንቺስ?
Okay፣ ያው እኔ የምለው ምንድን ነው፣ ዩቲዩብ ለመጀመር አብዛኛውን ጊዜ ብትፈልግም ራሱ የማያደርጉ ሰዎች አሉ።
ፈርተው።
ፍላጎት ኖሯቸው ብዙ ነገር ይዛቸዋል፣ መሰላቸት ይይዛቸዋል። Okay፣ ፍላጎቱ አለኝ ግን መቼ ሊጀምር የመወሰን አቅሙ ላይኖራቸው ይችላል። በውስጣቸው የሚያሰጋቸው ብዙ ነገር፣ የሚያሳስባቸው ነገር ሊሆን ይችላል። So ፍላጎት ብቻ ለእኔ በቂ ነው ብዬ አላስብም። አንድ ነገር ለመጀመር የመወሰን ችሎታው ያስፈልግሃል። Like በቃ ይህ ነገር ወስኛለሁ ለመጀመር ብሎ አዎ፣ ቆርጠ የመነሳቱ አቅሙ መኖር አለበት።
ቆርጠሽ።
ሲቀጥል ደግሞ በጣም አንተ እንዳልከው confidence ያስፈልጋቸዋል። አንድ ነገር አብሶ influencer ለመሆን ታውቃለህ አይደለ? ስንት ነገር ችለህ ignore አርግተህ ነው የምታልፈው አብዛኛውን ጊዜ ማለት ነው።
ብዙ ድንጋይ ነው የሚወረወረባቸው።
ብዙ ድንጋይ ይወረወርብሃል። አብሶ ጥሩ ደረጃ ላይ ደግሞ አካሄድ ከሆነ እነዛ ሰዎች ያው ከመወርወር ወደኋላ አይሉም። So ያን ነገር የመቋቋም ችሎታ ያስፈልገዋል። እና እንደዚህ አይነት ነገር አብዛኛውን ጊዜ ለመጀመር ከፈለጉ አንድ የመወሰን አቅም ያስፈልጋቸዋል፣ ሁለት ደግሞ confidence በጣም ያስፈልጋቸዋል። እነዚህ ሁለቱን ነገር ካላቸው ሌላ ነገሩ ምንም ነገር በሂደት የሚመጣ ነገር ነው።
በሂደት የሚመጣ ነገር ነው።
Material በለው Subscribe በለው፣ view በለው፣ ሁሉ ነገር በሂደት ነው የሚመጣው።
Subscribe።
ስትሰራው ስትጀምረው ነው የምታመጣው። ባይመጣም ደግሞ በትዕግስት ነው የሚመጣው። So ዋነኛውና ዋነኛው ነገር ውሳኔና confidence ያስፈልጋቸዋል ብዬ ነው ማስበው። በራሳቸው መተማመን መቻል አለባቸው። ራሳቸውን protect ማድረግ አለባቸው አንድ ቦታ ላይ ሲመጡ ወይም ደግሞ platform ላይ ሲመጡ ማለት ነው። So ዩቲዩብ ለመጀመር እንደነገርኩ ይህን ነገር ካሟሉ ከመጀመር ምንም ነገር የሚያግዳቸው ነገር አለ ብዬ አላስብም።
እንደ challenge ም ደግሞ ቢያደርጉ ራሳቸው ላይ እንደ አንድ advice የምሰጣቸው አሁን የሁለቱ መስፈርት ካለፉት ዩቱብ በቃ ጀመርን ብለው ውሳኔ ውስጥ ከደረሱ ቢያንስ 10 ቪዲዮ challenge ቢጀምሩ፣ አሁን ለምሳሌ 10 ቪዲዮ upload ለማድረግ ማለት ነው። በቃ 10 ቪዲዮ upload ማድረግ አለብኝ። የመጀመሪያውን አንድ ቪዲዮ እንደምንም upload ካደረጉ በኋላ ቀጣይነት ያለው በተከታታይ 10 ቪዲዮ ቢያንስ እንደሚሰሩ እርግጠኛ መሆን አለባቸው። ገባሽ? 10 ቪዲዮ ቢያንስ challenge ታደርጊያለሽ። ልክ አንድ ቪዲዮ ፖስተሽ ነገ ልጠፊ ትችያለሽ። አንዳንድ ሰው አንድ ቪዲዮ ፖስቶ 2 3 ወር 4 ወር የለም፣ በቃ 5 ወር ወይ አንድ አመትም ሊሆን ይችላል። ገባሽ? ግን ራሱን እንደምንም አሳምኖ አንድ ቪዲዮ መፖሰት ከቻለ ከዛ በኋላ ያለውን ቀጣይ ቶሎ ቶሎ አምስት 10 ቪዲዮ ሰርቶ ቢያንስ ገባሽ ለ2 ለ3 ወር አለው ያ ሰውዬ ለ2 ለ3 ወር ቪዲዮ አለው ማለት ነው። ያኛው እስኪሄድ ድረስ እንኳን ቢያንስ ሌላ ድጋሚ ብርታት ይሰጠዋል። ድጋሚ እየሰራ እየሰራ ይሄዳል። እና የመጀመሪያ የሚለቁት ቪዲዮ እሱ ወሳኝ ነገር ነው። እሱን እንደምንም ብለው ጨክነው upload የምትለዋን ብቻ ነክተው መፖሰት አለባቸው መጀመሪያ። ያኔ ነው ድፍረትሽን የምታየው። ገባሽ? ልክ public ላይ ቪዲዮ ወጣ ማለት በቃ ከአንቺ ቁጥጥር ውጭ ነው። ስለዚህ ያን አንዴ ማውጣት ከቻልሽ በቃ ከዛ በኋላ ፍርሃትሽ ሁሉ ነገር ይጠፋል። እና ያንን ነገር challenge ጀምሩት ብዬ አስባለሁ። አሪፍ ነው፣ ሞክሩት። ከዛ ውጤቱን ታዩታላችሁ።
Yeah፣ እንግዲህ ያው በውስጡ ብንገባ በጣም ብዙ የሚያስፈልጉ ነገሮች አሉ ዩቱብ ለመጀመር። Even ከስብዕናም አንጻር በጣም ብዙ ነገር ማለት እንችላለን፣ ከ material ኡ ትተን ማለት ነው። ግን ያው ዋናው ዋናው ብዬ የማስበው እነዚህ ሁለት ነጥብ ናቸው በእኔ አስተሳሰብ። ሀሳብን ጨርሳል በዚህ ላይ?
እኔም ጨርሻለሁ። እስቲ እናንተም ሀሳባችሁን comment ላይ አስቀምጡልን። እውነት ምንድን ነው የሚያስፈራችሁ? ወይስ ምንድን ነው የያዛችሁ? ወይስ subscribe ነው አሁን የቸገራቸው? ለ subscribe ደግሞ ምን ማድረግ አለባቸው? መስራት ነው፣ መስራትና መስራት። Subscribe ቀስ እያለ ነው የሚመጣው። ገባሽ? እንደ ስራሽ ነው። ሰው እየሰራሽ ስታይ ራሱ ዩቱብ recommend እያደረገልሽ አልጎሪዝሙን በምታቂ ሰዓት subscribe ሰው ራሱ audience እየመጣ subscribe ማድረግ ይጀምራል። የአንቺ ስራ ነው የሚወስነው። Subscribe የሚያመጣው የአንቺ ስራ ነው። Subscribe እንዳይመጣ የሚያደርገው የአንቺ ስራ ነው። ገባሽ? ስለዚህ ያንን ነገር መስራት መወሰን አለባችሁ። ይሄ የኔ ምክር።
Okay፣ ሌላ እንግዲህ ስንመጣ ስለ time management፣ እንዴት ነው time ኣችን manage ማድረግ የምንችለው? ያው አብዛኞቻችን እንግዲህ በህይወት የተወጠሩ ሰዎች ነን። ስራ አለ፣ ቤተሰብ አለ፣ ማዳም አለች።
Social media አለ።
ሁላችንም ጋር ብዙ ነገር እኛም ማሰሪ አለ፣ እኛም እሱም ማዳም ነው።
ታዲያ ሁሉ ነገር።
ራሳቸውን ችለው ደግሞ የሚሰሩ እንደዚህ ደግሞ ያው ስራ ነው፣ ያኛውም ስራ ነው። ቀጣሪ ባይኖራቸውም ግን ህይወታቸው ደግሞ ግዴታ ካልሰራ ደግሞ ገንዘቡ አይመጣም። ስለዚህ ህይወት ራሱ በራሱ አሰሪክ ነው፣ ያሰራሃል። እና እንዴት ነው time ን፣ ልጆች አሉ፣ ትዳር አለ፣ ቤተሰብ አለ። እንዴት ነው ያን ነገር time manage አርግተህ YouTube ላይ የምትሰራው? እንዴት ነው time ን manage የምታደርገው?
YouTube ላይ አጠቃላይ YouTube ን ብቻ ሳይሆን normal ስራሽንም ሌላ የግል ስራሽንም ለማከናወን
ለመሰለ YouTube ላይ ያልኩ ተቀጣሪ ስትሆን ወደም ሳይሆን በግድ ትሄዳለህ። ካልሄድክ ገንዘቡን አይሰጥህም። ሊያባረርም ስለሚችል ስለምታውቀው ከሰኞ እስከ ዓርብ ሂድ ከተባል ከሰኞ እስከ ዓርብ ትሄዳለህ። የግል ስራ ግን ከሆነ፣ YouTube የምትሰራ ከሆነ ራስህን ችለህ ነው የምትሰራው፣ ብቻህን ቀጣሪ የለህም። So ለዛ ነው especially YouTube ለመስራት time እንዴት ነው manage የምታደርገው ያልኩ። YouTube free ነህ፣ ከማንም ከምንም ትእዛዝ ነፃ ነህ።
አንቺና አንቺ ነሽ ለራስሽ
አንቺና አንተ ነው ያለው ለራስህ። የምታዝብ ቢኖር ህይወትህ ነው። አሁን ለምሳሌ የቤት ኪራይ የምትከፍለው ከሆነ፣ ማብራት የምትከፍል ከሆነ እነዛ እነዛ ነው የሚያዙ ስለምታውቃቸው፣ ቀኑ መቼ እንደምትከፍል ስለምታውቅ። Otherwise ግን ሌላ ሰው person መጥቶ አዛዥ አይኖርህም።
አይኖርሽም።
So ለዛ ነው YouTube ያልኩ። YouTube እና ሌላኛው ስራ በስነስርዓት ብዙ በጣም ርቀት
YouTube ብዙ ነገር ያስተምርሻል። በዚህ አጋጣሚ ብዙ ነገር ነው የሚያስተምርሽ YouTube።
እንዴ በጣም።
ራስሽን እንዴት manage ማድረግ እንዳለብሽ፣ ለራስሽ ራስሽ ነሽ ያለሽው፣ ገባሽ? ራስሽን በራስሽ አንቺ ነሽ እየሰራሽ ራስሽን ገቢ የምታመጪው። እና ሌላ ቦታ ተቀጥረሽ ስትሰሪ ግን እንዳልሽው አለቃ አለሽ። አለቃው ነው አንቺን የሚያሰራሽ። ለዛ ብለሽ ደግሞ ሮጠሽ ጠዋት 1 ሰዓት ግቢ ከተባልሽ ሁሌ 1 ሰዓት ትገቢያለሽ። 11 ሰዓት ነው የምትወጪው ከተባልሽ 11 ሰዓት ነው የምትወጪው። በሱ ቁጥጥር ነሽ፣ ገባሽ? ያንን አንዳንድ ሰዎች ያው ስራ ላይ ሲሆን ታከብሪዋለሽ ስራ ላይ፣ የራስሽ ስራ ሲሆን ግን በጣም ልትሰንፊ ትችያለሽ። ስለዚህ ዋናው እሱ ላይ ነው መስራት ያለብሽ። የራስሽ የግልሽ ስራ ሲሆን ልትሰላች ትችያለሽ፣ ገባሽ? ቤትሽ ውስጥ ማንም የለም። Okay ለብስ ተነስቼ ቪዲዮ መቅረጽ ሊያስጠላሽ ይችላል። ማንም የሚቆጣጠርሽ የለም። የራስሽ ስራ ስለሆነ እቺን ነገር በጣም በጣም ከባድ ነገር ናት። እሷን ነገር time ኣቸውን manage ማድረግ አለባቸው። ቪዲዮ ሲሰሩ schedule አውጥተው በ schedule ሁሉ ነገር መንቀሳቀስ አለባቸው። ለምሳሌ ቪዲዮ የሚቀርጹበት ዛሬ ቀን፣ አሁን ዛሬ ቪዲዮ የሚቀርጭበት ከሆነ ከጓደኛሽ ጋር ለመገናኘት ወይ አለመውጣት፣ ሌላ ቀጠሮ አለመያዝ፣ ገባሽ? 3 ሰዓትም 4 ሰዓትም ይፍጅ አንቺ ቪዲዮ፣ ለዛሽ ቪዲዮ time ሰተሽ መስራት አለብሽ። Time ወስዶ ለራሳችሁ ቪዲዮ በቃ time ኣችሁን schedule ማድረግ ነው። በማንኛውም ከ YouTube ውጭ ብትሄዱ የራሳችሁ ግል ስራ ካለ የእናንተ ስራ ማንም አይሰራላችሁም። እናንተ ስለምትሰሩት ቅድሚያ ለራሳችሁ ስራ ጊዜ ሰጥታችሁ እየሰራችሁ time ኣችሁ manage ማድረግ አለባችሁ። ይሄ ዓለም ላይ ያለ ነገር ነው። የራሳችሁን ደካማ ሰነፍ ከሆናችሁ ህይወት በዛው ልክ ነው የሚከብዳችሁ እና ራሳችሁ ላይ በደንብ መስራት አለባችሁ። Time ኣችሁ manage ማድረግ አለባችሁ። YouTube ላይም ስትመጡ ለራሳችሁ ራሳችሁ ናችሁ አለቃ። ስለዚህ ይሄን ነገር ያበረታታችኋል። ገባሽ? YouTube ራስሽን እንድትጎብዢ ነው የሚያደርግሽ። ራስሽን መግዛት ከቻልሽ ይሄ ራሱ አንድ ትልቅ ነገር ነው። ምን ትያለሽ አንቺ?
ልክ ነው። Time manage የምታደርገው እንግዲህ አንተ እንዳልከው በዚህኛው መልኩ ነው የሚሆነው ማለት ነው። ሁሉ መጀመሪያ የራሱን ህይወት ዞር ብሎ ማየት አለበት። በህይወቱ ውስጥ ምን አለ፣ ምን ምን የሚያስገድዱኝ ነገሮች አሉ፣ ምን ላይ ኃላፊነት መውሰድ አለብኝ፣ የትኛውን ነገር ደግሞ መጀመሪያ ማስቀደም አለብኝ የሚለውን ነገር ማወቅ መቻል አለበት ብዬ አስባለሁ። ማንኛውም አጓጉል ነገር አንተን እንትን ሊል አይችልም ወይ ደግሞ አያስፈልግም። ያው አላማ ሊያስት አያስፈልግም። አላማን ስታቅ ነው time ህን በደንብ በአግባቡ መጠቀም የምትችለው ብዬ ስለማስብ ማለት ነው። አላማ የሆነ ነገር ካለ፣ አላማ ካለ በቃ ለዛ አላማ time ን በስነስርዓት መጠቀም እንዳለብህ ይገባሃል። አላማው ግን ከሌለ ማንኛውም ነገር በህይወት ውስጥ የሚመጡ ነገሮች ጊዜን ይወስዱብሃል ማለት ነው። ገባ? ከአንተ ውጭ የሚሆኑ ነገሮች ጊዜውን ሊወስዱብህ ይችላሉ። እና መጀመሪያ አላማችሁን ቢፈትሹ የነሱ አሪፍ ነው ብዬ አስባለሁ። ግባችሁ ምንድን ነው? ወይ ምን ምን ማድረግ ትፈልጋላችሁ? ምን ማሳካት ትፈልጋ? አላማቸውን ማወቅ አለባቸው ብዬ አስባለሁ። እንደነገርኩ more አላማን ስታውቀው time ን manage ለማድረግ በደንብ ይረዳሃል። ገባ? የሚያግዝህ ጓደኛ አላማ ነው። So ያ ነገር ለማሳካት አላማው አለኝ ስትል በቃ አላማው እዛ ጋር ያይካል። አላማ ማለት like ሩቅ የሆነ መስታወት ማለት ነው፣ የሚጠብቅህ እዛ ላይ እንድትደርስበት እና እንዲያበረታታ እያየክ ነው። አንድን የምትወደውን ነገር፣ አሁን የምትወደውን ፍቅረኛ ስታይ ደስ ይላል አይደል? እሷ ጋር ለመድረስ ትሮጣለህ። አላማንም ስታየው ወይ ደግሞ ፊት ለፊት እንዳለ ስታውቀው እሱ ጋር ለመድረስ መሮጥ ትፈልጋለህ፣ ተፍተፍ ማለት ትፈልጋለህ። ያ ማለት ደግሞ በ time ነው የምትሄደው፣ ገባ አይደለ? Time ን በአግባቡ መጠቀም ትፈልጋለህ ማለት ነው። So አላማቸው ምንድን ነው የሚለው ነገር ቢያውቁ ለእኔ ዋናው ምክንያት ነው ብዬ አስባለሁ። ሌላው ደግሞ እንደነገርኳቸው ዋና ዋናው ነገር መቅደም ያሉበት ነገር ምንድን ናቸው? ዛሬ ብዙ ብዙ ፕሮግራም ካላችሁ የትኛው ነው የሚቀድመው? ለምሳሌ ስራ አላችሁ አይደለ? Okay፣ የቤቱ ስራ ሊሆን ይችላል። ግን የትኛው የቤቱ ስራ፣ ለምሳሌ ቤት መጥረግ ከሆነ ቤት መጥረጉ ምናልባት ከምሳ ሰዓት በኋላ መሆን ይችላል። ከዛ በኋላ አሁን የቪዲዮ ላስቀድም የሚለው ነገር፣ ገባ አይደለ? Like ግዴታ big deal ትልቅ የሆነ ስራ መሆን የለበትም። ቀጠሮ ከሆነ of course ቀጠሮ ትሄዳለህ ምናምን ግድ ነው። ግን ማናችንም በአንድ ቀን 24 ሰዓቶች አሉን አይደለ? በዛ ሰዓት ቢያንስ አንድ ሰዓት አናጣም ብዬ አስባለሁ ለቪዲዮ ለመቅረጽ፣ ቁጭ ብሎ የሆነ ነገር create ለማድረግ ማለት ነው። ስለዚህ ያችኛዋን ነገር value አርግተን መስጠት መቻል አለብን። አሁን ቲክቶክ ላይ ብዙ ነገር invest እናደርጋለን፣ time ሳናስበው ይሄዳል። ያቺን time ሰረቅ አርግተን ወይ ዛሬ በቃ ለራሳችን ቃል ገብተን ዛሬ ቲክቶክ ይቅርና እስኪ ቁጭ ብዬ የሆነ ነገር ላይ invest ላርግ፣ create እስኪ ላርግ ምናምን ነገር ቢሉ definitely ይሰሩታል። ገባ? ቢያንስ በሳምንት ውስጥ እንደዚህ ነገር ቢያዳብሩ፣ በሳምንት አንዴ እንኳን ከጀመሩ የሰው ልጅ ቀስ እያለ ነው ከአንድ ሁለት የሚሄደው እና ያን ነገር ባዳበሩ ቁጥር ደግሞ ይለማመዱታል። ስለዚህ time ኣቸውን በስነ ስርዓት manage ማድረግ ይችላሉ ማለት ነው። ገባ አይደለ? So በኋላም ላይም ደግሞ ራሳቸው አይቆጫቸውም። ወይኔ እንደዚህ ሳላረግ አለፈ፣ 2024 አለፈ፣ አሁን 2025 መጣ። So ሁሌም እንደዛ ነው የሚመጣው። 2026ም ነገ ይመጣል። አሁን ዝም ብለን ልናየው እንችላለን እንጂ እኔ አሁን በዚህኛው ዓመት በጣም ነው የደነገጥኩት። Time ኡ በጣም ነው የሚሮጠው፣ በጣም ማለት ነው። አሁን በቅርቡ ነው የመጣ ነው ከኢትዮጵያ፣ ግን January አለቀ። Like ቤት በኩል እንዳለቀ ግን I don't know፣ ገባን። ጭንቅላቴ ውስጥ ያለው ምንድነው? በቃ ኢትዮጵያ አሪፍ ጊዜ አሳልፈናል፣ መጣን። አንድ ሁለት ሳምንት ትምህርት ቤት ገባው። It's በጣም በቃ በጣም ነው የሚሮጠው ማለት ነው። አሁን already February ልንጀምር ነው። How ገባ? Like አንድ ወር ተቀነሰች፣ በቃ ከ2025 አንድ ወር ተቀነሰች። እንደዛ ነው ማሰብ ያለብህ እንጂ አሁን ቀሪውን 11 ወር ማሰብ አይደለም ያለብህ። ገባ አይደለም? So ሁሉን ነገር እንደ ቀልድ ነው የሚሮጠው። ስለዚህ እኛም ከ time ጋር አብረን መሮጥ መቻል አለብን። ፍጥነታችን፣ speed ኣችን እንደዛ መሆን ግዴታ አለበት። ካለበለዚያ አሁንም 2026 አይናችን እያየ ነው የሚመጣው።
ይሄ አሪፍ ሀሳብ ነው። ሁሉም ሰው በብዛት የሚቸገረው እቅዱን በአግባቡ ማሳካት ስለማይችል፣ ይሄ ምንድን ነው የሚያመጣው? ይሄ time ሽን manage ስለማታደርጊ እቅድሽን ልታሳኪው አትችይም። ገባሽ? እቅድሽ ላይ ከ time ጋር አብሮ manage ስታደርጊው ያለምሽውን እቅድ በአግባቡ መተግበር ስትችዪ፣ በአግባቡ time ሽን ስትጠቀሚ እቅዶችሽ እንዳለ ይሳካሉ። እና አሁን ይህን ቪዲዮ ቁጭ ብላችሁ የምታዩ፣ ልጀምር ብላችሁ ላልጀመራችሁ ሰዎች፣ ላልተሳካላችሁ ሰዎች ራሳችሁ ላይ ስሩ። ተነስታችሁ ዛሬ ነገ አትበሉ። ዛሬ ተነስታችሁ ማድረግ ያለባችሁ ነገር አድርጉ፣ ወስኑ፣ አትፍሩ። ህይወታችሁ ላይ ራሳችሁ ናችሁ የምትወስኑ። ስለዚህ ህይወታችሁ ላይ አትቀልዱ፣ በጊዜያችሁ አትቀልዱ፣ ጊዜያችሁን ተጠቀሙ። በብዛት አሁን የሚፈሩ ሰዎች ስላሉ፣ በብዛት ተደብቀው ቁጭ ያሉ ሰዎች፣ መስራት እየቻሉ አቅም ያላቸው ግን ፈርተው በቃ ምንም ነገር አላ ውሳኔ ሳይወስኑ ስልቹ ድብርት።
ወይ ስልቹ ይሆናሉ ወይ አብዛኛውን ጊዜ ይመስለኛል የምገምተው በቃ ፍርሃትና መሰላቸት ነው።
ድብርታ በቃ እና ይፈልጋሉ፣ ብር ማግኘት ይፈልጋሉ፣ ግን አይሰሩትም። የሆነ ነገር ትፈልጊያለሽ ግን አታደርጊም። ስለዚህ አድርጉት፣ የሆነ ነገር በቃ ውጤት ታገኙበታላችሁ። በደንብ ስሩበት እና ከዛ መጨረሻ ላይ ውጤቱ ማየታችሁ አይቀርም እና የምትፈልጉት ምኞታችሁን፣ ፍላጎታችሁን ተግብሩት፣ ኑሩት። ይሄ ነው የምለው።
Yeah፣ ስኬት ስትል ደግሞ ማለት ነው አብዛኛውን ጊዜ ስኬት ማለት ግዴታ ደግሞ ያለሙትን ደግሞ በቃ ተሳክቶ ሰምሮ ማየት አለባቸው ማለት አይደለም። ስኬት በሁለት አይነት ነገር ነው ማየት ያለብን ብዬ ነው ማስበው። አንድ ያሰብነውን ነገር ስናሳካው፣ ስንጨርሰው እና ያሰብነውን ነገር ደግሞ ሞክረነው ባይሳካም መሞከሩ ራሱ ስኬት ነው እንደኔ አስተሳሰብ። በጣም እኔ አሁን ስኬትን በሁለት ነው በቃ የምገልጸው። ግዴታ ስኬታማ አሁን ለምሳሌ እዛች ጋር መኪና አለች፣ ያቺ መኪና መንዳት አለብኝ አይደለም። ያቺ መኪና ለመንዳት መጀመሪያ አንተ መንጃ ፍቃድ እንትን ብለህ ተምረህ ብር ባይኖርህ ከዛ በኋላ በቃ አንተ ስኬታማ ነህ። ገባ አይደለ? ባትነዳው ችግር የለም። Already አለ፣ ደርሰህበታል፣ ሞክረዋል፣ ተምረዋል፣ እንዴት እንደሚነዳ ሁሉን ነገር ተምረሃል፣ እውቀቱ አለ፣ ግን ብቻ አትነዳውም። ግን አንተ ስኬታማ ነህ already። ባይሳካልም ተሳክቶልሃል፣ ስለሞከርከው ብቻ ማለት ነው። So ግዴታ ያን ነገር እንደነገርኳችሁ ያቺ ስኬት ግዴታ ሰምሮ ማየት የለባቸውም። መሞከራቸው ትልቅ ነገር፣ ምክንያቱም አለመሞከር አለ አይደለ? ቁጭ የሚሉ አሉ አይደለ? So ያ ደግሞ ካለመሞከርም አለመሞከርም ነው። Like ከስኬት ምንም ጋር የሚያገናኘው ነገር የለም። ገባ? ዝም ብለህ time ን እንደ አየር ነው በና ያስቀረሁ ማለት ነው።
ከሚቆጩበት ሞክረው ቢያዩት
ሞክረው እንዴ ተሳክቶልኛል እኮ ማለት ትችላለህ። እንዴት ተሳካል? እጅ ላይ እኮ አይታየኝም ካለው እንዴ ሞክሬ ያለው እኮ የሞከርኩትስ ገባ አይደለ?
ጊዜ ፍቺ እንጂ ማግኘትሽ አይቀርም የፈለግሽውን ነገር ከሰራሽበት።
ገባኝ። ግን ስኬት ራሱ ደግሞ መሞከርህ ነው ነው የምልህ። ለዛ ነገር መጣርህ፣ ጊዜ መስጠትህ ያ ትልቁ ስኬት ነው። ቢያንስ ያንን ነገር ለማግኘት መጣርህን ያሳያል። ጥረህም ደግሞ ባይሳካም ደግሞ already አንተ ተሳክቶልናል። ያንን እርምጃና ያንን መንገድ ብቻ በመራመድ ስኬታማ ነህ። ምክንያቱም ያቺን መንገድ መራመድ ያቀታቸው በጣም ብዙዎች አሉ። እንኳን ለመራመድ ይቅርና መጀመር፣ እዛ መንገድ ውስጥ መጀመር ፈርተውም ሆነ በተለያዩ ምክንያት ቁጭ ያሉ አሉ። አንተ ግን already ገብተህ ተራምደበት ጨርሰዋል። Just point ኡን ብቻ ላትነካው ትችላለህ። ገባ አይደለ? So ያ ራሱ ትልቅ ስኬት ነው። እና ያ ስኬት ስትል ያቺ ነገር ትዝ አለችኝ እና ስኬት ደግሞ ግዴታ ያን ነገር ስላልተሳካላቸው በቃ time ኤን ዝም ብዬ ነው እንትን ያልኩት ብለው እንዳያስቡ ማለት ነው።
ብቻ time ኣችሁ manage አድርጉ። 2025 እንግዲህ የእናንተ አርጓት። 2025ን የውጤታማ ዘመን ይሆንላችሁ። እንግዲህ ወደ ቀጣይ ደግሞ ጥያቄ እንሂድ እስቲ።
ሌላው ስለ comment ኣችን ነው። እንዲህ ቀስ ብለን commentator ኦች ጋር እንመጣለን። ስለ comment እስኪ ምን ትላለህ?
ለሚጀምሩ YouTuber ኦች እና ለሚመጣባቸው የተለያዩ feedback እንዴት አርግተው መቀበል እንደሚችሉ፣ እንዴት አርግተውስ ያንን ነገር በሌላ ዘዴ ለውጠው መጠቀም እንደሚችሉ እስኪ እድል ውስጥ።
ሰው ምን ይለኛል ምናምን። ሰው ምን ይለኛል፣ እሱ በብዛት የሁሉም ጸባይ ይለያያል። አንዳንድ ሰው ምንም አይመስለው አለ። ለምሳሌ አንቺ ምንም አይመስልሽም አ?
ቀጠል።
እና comment ላይ ያ አንዳንድ ሰዎች ያስቁኛል። አንዳንድ ሰዎች የሚጽፉት comment በጣም ግራ ያጋባኛል። እኔ በህይወቴ comment አልጽፍም ማለት ይቻላል። አልጽፍም፣ በቃ ምንም አልጽፍም ማለት ይቻላል። እና ይሄን ያህል አንዳንድ ሰዎች አይደለ፣ አንዳንድ ሰዎች ሲጽፉ አላማቸው ምንድን ነው ነው።
ለማንም አትጽፍም?
አንዳንድ ሰው በቃ የሚሳደበው ስድብ ማለት ነው። በቃ ምንድን ነው የሚጠቅመው ነው? ያ ሰውዬ ምንድን ነው የሚጠቅመው? የዛን ሰውዬ ህይወት ሊያበላሸው ይችላል። ያ ሰው ሊናደድ ይችላል፣ ተስፋ ሊቆርጥ ይችላል። እንዴት ይሄ ሰው ተናገረኝ ብሎ፣ ገባሽ? ይሄ ነገር ከባድ ነው። በጣም ስሜት የሚጎዳ ስድብ የሚሳደቡ አሉ። ግን አንዳንዴ ትለምጂዋለሽ። እኔ ምንም አይመስለኝም፣ ልናደድ እችላለሁ ለሰከንድ ምናምን ለተወሰነ፣ ግን እረሳዋለሁ ወዲያው። ግን ለሰዓቱ ያናደኛል፣ ገባሽ? ግን ይሄን የሚጽፈው ሰውዬ አይምሮ ምን አይነት አይምሮ ቢኖረው ነው እንደዚህ የሚጽፈው ነው። ግን እናንተ ይህን ነገር ወደ ጎን መተው አለባችሁ። ምንም አይጠቅማችሁም። የእነሱን comment ብታጠራቀሙት፣ ሰምታችሁ ብትናደዱበት፣ ብትበሳጩበት ምንም የምትፈጥሩት ነገር የለም። እና comment ን አይታችሁ እንዳላየ ማለፍ በቃ ይሄ የእናንተ ባህሪ ስላልሆነ ያ ሰው መቶ አንቺ እንደዚህ ከሆነሽ ቢልሽ አንቺ አይደለሽም። አንቺ ራስሽን ማንነትሽ ስለምታውቂ comment ላይ ይሄን ነገር አይምሯቸው ማሳመን አለባቸው። ሁሉም ሰው ጥሩ comment ሊጽፍልሽ አይችልም። ጥሩ እንዳለ መጥፎ ስላለ በደንብ በደንብ እሱ መዘጋጀት አለባቸው። Comment ላይ በጣም ብዙ ከቪዲዮ ርቀው እንዲጠፉ ሊያደርጓቸው ይችላሉ። ብዙ ጀምረው የሚያቋርጡ YouTuber ኦች ይኖራሉ። ያን ነገር መቻል አለባችሁ። እኛ 5 ዓመት ተረግጠን ተወቅጠን still ነው የሚጽፍም ሰው አለ comment፣ ገባሽ? ያንን ነገር ችለን ነው እስከዛሬ ቁጭ ያለው እና ከኛ መማር ይችላሉ ማለት እችላለሁ። Comment አትፍሩ፣ የትም አያደርስም። ፈርታችሁ መጋፈጥ ነው። ያም ሰው የሚጽፍላችሁ ሰው ነው እንደናንተ የሚጽፈው፣ ወይ ከእናንተ ቀንቶ ሊሆን ይችላል፣ ወይ ከእናንተ እንዳይሳካላቸው ሊሆን ይችላል፣ ወይ ስኬታቸው ራሱ ሊገፋላቸው ይችላል። ገባሽ? ያ ሰው በሚተች ሰዓት ስኬትሽ more ስኬትሽ እየመጣ ነው የሚሄደው፣ ገባሽ? እና comment negative በሚመጣ እንደው ለእናንተ push ነው የሚያደርጓችሁ፣ እናንተን የባሰ እንድትሰሩበት ነው የሚያደርግሽ። ለምሳሌ አንድ ሰው የምትሆነው ነገር ቢልሽ እንዲህ እንዴት አለኝ ትሰሪበታለሽ፣ እንዲህ እንዴት አለኝ ትሰሪያለሽ። አንቺ የበረታሽ እንደውም የጠነከርሽ ነው የምትሄጂው። እና አንዳንዴ መጥፎ ነገር የሚመጡት ያለ ምክንያት አይደለም፣ እናንተን የሚያስነሱ አይነት comment ኦችም አሉ፣ ገባሽ? መጥፎውን ሁሉ ተቀብላችሁ እናንተ ድንጋይ ሲወረወርባችሁ ድንጋይ ላይ ምን ትላለች ሳምሪ? በድንጋይ ቤት እሰራበታለሁ ነው። እና ያ የሚወረወርባችሁ ድንጋይ ላይ ቤት መስራት ትችላላችሁ። እና ለእናንተ ለወደፊታችሁ፣ ለእናንተ ለፕሮጀክታችሁ፣ ለእናንተ የምትገነቡት company የሚሆን የእናንተ YouTube channel ይሁን ምንም ነገር እዛ ላይ ምሰሶ ነው የምታደርጉት፣ ገባሽ? ያንን ነገር እንደ ወደ ስራ መቀየር ነው ያንን ነገር እንጂ ወደ ይሄ ተስፋ ቆርጠሽ እንድታቆሚ ምናምን ሳይሆን ለመለወጥ ወደፊት እንድትገፊ እንጂ ወደኋላ ቀርተሽ በእነሱ እንድትጸጸቺ ይሄ ነገር ያው እንዳትፈቅዱ። ይሄን ነገር አስወግዳችሁ ጀምሩ። ምንም አይነት ስሜት እንዳይሰማችሁ ማድረግ ነው ያለባችሁ።
አሪፍ አስተያየት ነው የሰጠው። ያኔ ደግሞ ስጨምርበት commentator ኦች አብዛኛውን YouTube መሆን ለሚፈልጉ፣ influencer መሆን ለሚፈልጉ ኧረ ሰው ምን ይለኛል፣ በቃ ወዲያውኑ ኧረ ሰው ምን ይለኛል፣ እንደዚህ በወጣ በጀምር ጎረቤት ምናምን፣ ህብረተሰቡ፣ ጓደኞቼ ምናምን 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 ይላሉ። እና ሰው ምን ይለኛል የሚለውን ሰው አይደለም። አሁን አንተ እግዚአብሔር ሲፈጥርህ ገና ከእናትህ ማህፀን ሲፈጥርህ የራስን ህይወት ጨርሶ ጽፎ ነው የፈጠረ እንጂ ሰው ምን ይለኛል ብለህ ስለ ሰው የተጨነቅ ያቺን የጻፈልን ህይወት ላለመኖር እየተቆጠብክ ወይ ደግሞ ዞር እያልክ እየሸሸኸው አይደለም። እግዚአብሔር እኮ ያዘጋጀልህ ያስቀመጠልህ ሊባርክህ የሚፈልገው የራሱ የሆነ ነገር አዘጋጅቶልህ ሊሆን ይችላል። ግን መምጣት አለብህ፣ ለዛ መሄድ አለብህ፣ መራመድ አለብህ፣ መጣር አለብህ እንጂ ቁጭ ብለህ ሰው ምን ይለኛል እያልክ የእግዚአብሔርን ራሱ የሚባርከን ነገር እየገፋ ነው የሚሆነው። ገባ አይደለ? እና ማሰብ ያለባቸው አንድ የራሳቸው ህይወት ነው። የራሳቸው የተጻፈላቸው ህይወት አላቸው። የተሰጣቸው ደግሞ ጊዜ አላቸው። ማናችንም ለዘላለም አንኖርም። እኔም አንተም ማናችንም አንኖርም በዚህ ምድር ላይ፣ ሁላችንም ሂያጆች ነን። ስለዚህ ግን አናውቀውም፣ እስከ መቼ እንደምንሄድ አናውቀውም። ግን የሆነች ገደብ እንዳለችን ግን እናውቃለን። ያ ነው ችግሩ። ገባ? አሁን እያንዳንዱ በእርግጠኝነት የምናልፍበትን ወደ ሰማይ የምንሄድበትን ቀን ቢነገረን እያንዳንዱ አንድ ሰከንድ አያጠፋም የሚፈልገውን ነገር ለማድረግ ነው የምልህ። ገባ አይደለ? በቃ ይሯሯጣል። ምክንያቱም ያን ነገር ሳያደርገው ማለፍ አይፈልግም። ብናቅ ግን እንኳንም አላወቅን። ግን አለማወቃችን ደግሞ ያው ምን ላይ እንደሚያስደርሰን ገባ አይደለ? ነገ ከነገ ወዲያ ኧረ ሰው ምን ይለኛል እስኪ ተውት ምናምን ይቅር ከዛ ህይወት ያልፍብሃል።
ከዛ ህይወትሽ ያልፍብሻል።
ልክ የሆነ ወይ እንደዚህ እንትን መርኩዝ ምናምን ነገር ስትይዝ የዚ ሰዓት ሊጸጽት ይችላል ጭንቅላት።
ይህ እኮ
ምክንያቱም እነዛ ሰዎች already ወይ አልፈዋል ወይ ህይወታቸውን ኖሮ ጨርሰዋል። ግን አንተ ግን በእነሱ ይሉኝታ ብቻ ግን ህይወትን አበላሽተህ ቁጭ ብለሃል። ገባ አይደለም? እና ደግሞ ስለ መጥፎ commentator ኦች ደግሞ ያልከው ነገር እኔ እንዴት እንደምረዳቸው ታውቃለህ? መጥፎ commentator ኦች በቃ እኔ አሁን ለአዲስ ጀማሪዎች፣ ለእንደዚህ አይነት ነገር ለሚያሰጋቸው ወይ ለሚያስጨንቃቸው ሰዎች የምለው ምንድን ነው፣ ማንኛውም ሰው አሁን ለምሳሌ እኔ አንተ ጀማሪ ሆንክ ልበል፣ እኔ በቃ life ኤ ተበላሽቶ ይሆን የተለያየ ነገር ተፈጥሮብኝ ሊሆን ይችላል። አንድ ጤነኛ life ያለው ሰው፣ በትክክል አሪፍ የሆነ life የሚኖር ሰው፣ ጤናማ life የሚኖር ሰው በፍጹም ሌላ ህይወት ላይ፣ አንተ ህይወት ላይ መጥቼ መጥፎ ነገር አልጽፍም። ለምን እንደማልጽፍ ታውቃለህ? መጥፎ ህይወት የለኝማ፣ መጥፎ life የለኝም። So መጥፎን መሆኑን አላውቀውም፣ መጥፎነትን አላውቀውም። የሌለብኝን ደግሞ ልሰጥ አልችልም። ማንኛውም ሰው የሚሰጥ ያለውን ነው። So ከአፌም የሚወጣው የምሰጠ የምኖረውን ነው። ገባ አይደለ? So መጥቼ አሁን አንተን ከሰደብኩ የምኖረው ጥሩ ህይወት አይደለም ማለት ነው። የምኖረው ሌላ ሰው የሚሰድበኝን ወይ ከጎረቤቶቼ ወይ ከማህበረሰብ ወይ ከቤተሰብ ወይ ከጓደኛ የሚሰድቡህን ነገር ነው አሳልፈ የምትሰጠው። ገባ? So እኔ አንተን ስሰድብ እንደውም እነሱ መረዳት ያለባቸው የእነሱ የራሳቸውን ነገር በአንተ ስለሚያዩት ነው። ገባ አባባሌ?
የእነሱን ደካማ ጎን።
የእነሱን ደካማ ጎን አንተ ስለምታሳያቸው ሲሰድቡ አንተን አይደለም የሚሰድቡ፣ እራሳቸውን ነው እየሰደቡ ያሉት። እንደዛ ነው መረዳት ያለብህ። ምክንያቱም እንደነገርኩ ነው፣ አንድ ሰው የሆነ ነገር የሚያወጣው ያለውን ነገር ነው፣ የሚኖረውን ነገር ነው ሊያወጣ የሚችለው። አሁን አንድ መምህር እኮ ሲመክርህ ወይ ሲያስተምርህ እውቀቱ ስላለው ነው ያስተማረህ። እውቀቱ ከሌለው ግን አያስተምርህም። ገባ አይደል? አካፈለ ማለት ነው ያለውን ነገር። እኔም ስሰድብህ ወይ ደግሞ እኔም የሆነ መጥፎ ቃል ስናገርህ ያለኝን ነው የምነግርህ፣ የምኖረውን ሰው ያ መጥፎ ህይወት፣ ያ መጥፎ ስድብ እየኖርኩት ነው። ኑሮ ያ ነው። ሌላ ነገር ልሰጥ አልችልም። So አንተ ማዘን ያለብህ ለዛ ሰው ነው እንጂ ለአንተ አይደለም። እኔ ተሰድብ ያለው ማለት የለብም። አንተ አይደለም የተሰደብክ ያለው። እኔ ራሴን በአንተ ውስጥ ስለማየው ራሴን እየሰደብኩ ነው። ገባ አይደለ? So ራሴን በመስደብ አልችልም። አንተን በመሳደብ ግን በአንተ ውስጥ ደግሞ እኔን በመስደብ ነው ያን ነገር ልገልጸው የምችለው። ስለዚህ አንተ መረዳት ያለብህ ምንድን ነው፣ ወይ ጀማሪዎቹ መረዳት ያለባቸው ምንድን ነው፣ ማንኛውም ሰው እኔ ሰውን እስካላስቀየምኩ ድረስ፣ የሰውን ህይወት እስካልጎዳው ድረስ፣ መጥፎ እስካልሆንኩ ድረስ ማንኛውም ሰው መጥቶ የሚሰድበኝ ሰው ራሱን ነው እየሰደበ ያለው። ምክንያቱም በህይወቱ ደስተኛ ስላልሆነ፣ በአንተ ውስጥ የሚያየውን ነገር በቃ ራሱ ቢሆነው ቢመኘው ስለሚፈልገው ያንን ነገር ግን ደግሞ መሆን ስላልቻለ፣ ያለው አንተ ያለህን ነገር እሱ ስለሌለው ያ ነገር ስለሚያናደው ራሱን ይሰድበዋል። ራሱን ግን የሚሰድበው አንተ page ውስጥ ገብቶ ነው፣ አንተ ህይወት ውስጥ ገብቶ ነው እንደነገርኩ። ምክንያቱም የአንተ ህይወትና የሚፈልገው፣ ገባ አይደለ? So በዛ ነው መውሰድ ያለባቸው እንጂ ምንም አሁን confused የሚሆኑ ሰዎች አሉ። እንዴት ይሄ እኔ እሰደባለሁ? ምን አርግቼ ነው? ምን ሰርቼ ነው? ምን ተናገር ይላሉ። ምንም እኮ ራስንም እንደዛ ብለህ መጠየቅም አይጠበቅብህም። ምክንያቱም ለምን ራስን አውቀህ አይደለ የመጣው ሚዲያ ላይ፣ የምታደርገውን ነገር አውቀህ አይደለ የመጣው ሚዲያ ላይ። እነዛ ሰዎችን ግን አታውቃቸውም። እነዛ ሰዎች ግን ከምን ተነስተው ያን ነገር እንዳሉ አታውቀውም። So ከአንተ ከሰራቸው ስራዎች ጋር compare ስታደርገው፣ ስታነጻጽረው ግራ ነው የሚገባ። እንዴ እኔ የሰራሁት እንደዚህ፣ የምሰደቡ እንደዚህ ከየት ያገናኘዋል ትላለህ። ምንም እኮ አያገናኘውም። የሚያገናኘው ግን ከራሳቸው ህይወት ጋር ነው። አንተ ስለማታውቀው ከእነሱ ህይወት ጋር፣ ገባ? አንተ ከ commentator ኦች ህይወት ምን አይነት እንደሚኖሩ አታውቅም። ምን አይነት መጥፎ ነገር ህይወታቸው ውስጥ እንዳለ አታውቅም። So ከእነሱ ጋር የሚያገናኘውን ነገር ነው የሚያወጡት። ስለዚህ አንተ confuse ትሆናለህ በመሀል። ግን ይህንን ስትራቴጂ ስላልተረዳው፣ ይህንን ነገር፣ ይህን መልእክት አንተ ለውስጥ ስላልነገርከው ነው confused የሚያደርጉ። ገባ አይደለም? እንጂ ሌላ ምንም reason ኖሯቸው፣ ምክንያት ኖሯቸው አይደለም። ለዛ ነው አብዛኞቹ የሚፈሩት፣ አብዛኞቹም ግራ የሚጋቡት ለዛ ነው። ምን አድርጌ ነው? Normal ቪዲዮ አይደል እንዴ ነው ግን እንደዚህ የተሰደብኩ? It's okay። የሚሳደቡት ራሳቸውን ነው የሚነግሩ፣ ስለ ራሳቸው life ነው እየኖሩት አሁን ስላለው life ነው። እና እኔ አብዛኛውን ጊዜ እንደዚህ አይነት ነገር የምወስደው በዚህ ነው። በጣም እንደውም አብዛኛውን ጊዜ ያሳዝኑኛል የምላቸው በቃ በእነሱ comment፣ በመጥፎ በሚሰጡት comment የእነሱን ህይወት በአንዴ መገመት ትችላለህ፣ ማየት ትችላለህ። ያን ነገር ግን የምትረዳው እንደዚህ አይነት አስተሳሰብ mindset ሲኖር ነው። ካልሆነ አትረዳውም። ያኛውም ሰው ደግሞ የሚረዳው ማለት ነው አንተ እንደሚሰድብ ነው፣ ግን ተሳስቷል። ምክንያቱም እንደነገርኩ ነው፣ ሁሌም የሰው ልጅ የሚሰጥ ያለውን ነገር ነው። እናትና አባትም ሲመክሩ እናትና አባት ስለሆኑ ነው የሚመክሩ። አንተ ገና ሕፃን ስለሆንክ ስላላደግክ ነው። ገባ አይደለ? እነሱ ግን ስላደጉ ስላዩት ሁሉ ነገር ነው የሚመክሩ። መምህርም ሲያስተምርህ ልክ እንደዛ እውቀቱን ነው የሚያስተምር። ቄስም ሲመክርህ በሃይማኖቱ የተማረውን ነገር ነው የሚመክርህ። ምክንያቱም ስለሚያውቅ ለዛ ነው። እና እነዛ መጥፎ negative የሚሰጡ ሰው comment ኦችን በዛ ፈርተው ምናምን ነገር አለመቅረት፣ ከአላማቸው አለመሰናከል ብዬ አስባለሁ ማለት ነው። So ይህን ነገር ከተረዱት በእርግጠኝነት
አይከብዳቸውም።
ምንም አይከብዳቸውም። በቃ ጥሩ ነገር እስካመጡ ድረስ ጥሩ ጥሩ ነገር ብቻ ነው የሚታያቸውም፣ የሚገባቸውም፣ የሚቀበሉትም ያን ነገር ብቻ ነው።
ይህ እኮ comment ብቻ ሳይሆን በውጭ ህይወትም ብታይ ያው እኮ ነው፣ ሰው ምን ይለኛል እያልሽ የተያያዘ ነው። ውጭ አለማዊ ህይወት የምትኖሪው በአጠቃላይ ከእሱ ጋር የተያያዘ ነው። አሁን የ comment ላይ መጣን እንጂ ውጭ ላይ የምትኖሪ ህይወት እንደዚህ አይነት ነገር ነው። ሰው ምን ይለኛል ብለሽ ብዙ ነገር የምሸሽው ነገር አለ እና ያን ነገር ማስወገድ ነው። እስቲ ወደ ቀጣይ ደግሞ እንሂድ።
ሌላው እንግዲህ ያው ስለኛ ነው መጨረሻ ላይ የምንመጣው። 2025ን እኔ እናንተ በግላችን ምን ማሻሻል አለብን፣ ምን ብናሻሽል ደስ ይለናል። ሌላው ደግሞ commentator ኦችም እነሱም መሳተፍ ይችላሉ። Comment ላይ በሰጠነው እስካሁን ሀሳብ መካፈል ይችላሉ። እና እናንተስ ብታሻሽሉ ምን ደስ ይላችኋል በ2025?
እስቲ እናንተም comment ላይ ቶሎ ጻፍ ጻፍ አድርጉ። 2025 ላይ ምን ብናሻሽል፣ ይሄንን ባሻሽል፣ ይሄንን ከህይወቴ ላይ አንድ ነገር ብጨምር፣ ይሄ አረጓለሁ እያልኩ ሁሌ የማላረጋቸው ነገሮች፣ አቅደዋለሁ እያልሽ የማይሳካ የማታሳኪው ነገሮች። እና አንድ እኔ ማሳካት የምፈልገው መጽሐፍ ቅዱስ እንግዲህ አላነብም። ይህን አላነብብ ስል ደግሞ ጀጅ የሚያደርጋል። አሁን እኔ መፍቱ ነው ጀጅ ማድረግ፣ ገባሽ? የሰው ልጅ እኔ ባላነብ እኔ ነው የምጎዳው፣ እኔ ነኝ ተጠያቂ መሆነው፣ ፈጣሪ ጋር ሄጄ የምጠየቀው እኔ ነኝ፣ ገባሽ? ስለዚህ Bible ማንበብ እፈልጋለሁ። መጽሐፍ በአጠቃላይ ማንበብ አልወድም። ይሄ የተያያዘ ነው። መጽሐፍ ቅዱስ ብቻ ተለይቶ ሳይሆን መጽሐፍ በአጠቃላይ ማንበብ ስለማልወድ Bible እንዴት ላነብ እችላለሁ? ገባሽ? ስለዚህ እኔም 2025 በቃ ባረገው ብዬ ደስ የሚለኝ እና ማድረግ የምፈልገው Bible ን ማንበብ፣ healthy ምግብ መብላት፣ ጂም ቢያንስ መስራት። ሁሌ አንድ ወር እየሰራው ከአንድ ወር በላይ አላልፍም፣ ሁሌ ስለማቋረጥ እሱ ነገር ባስተካክል ብዬ አስባለሁ 2025። ሌላ እንግዲህ YouTube ም ከባድ ነው ታውቂዋለሽ። እኛም ብዙ struggle እያደረግን ነው እዚህ 5 ዓመት ድረስ የደረስነው፣ 6 ዓመት almost። ጥንካሬ ከሌለሽ፣ ብርታት ከሌለሽ የሆነ ሁሌ give up ልታደርጊ ትችያለሽ፣ ገባሽ? አንዳንዴ የሚደብርሽ ጊዜ አለ፣ የማትሰሪበት ጊዜ አለ። እና more ደግሞ YouTube ም ላይም ያለ ነው፣ አንዴ build አድርገናል፣ ግማሽ ሚሊዮን ተከታይ አለን፣ ሌላም ቻናሎች አሉን። ይሄ ሁሉ build ያደረግነውን ነገር እንደ ዝም ብለሽ አታዩም፣ ገባሽ? ስለዚህ በደንብ መስራት አለብሽ። እዛ ላይ አሪፍ content እያመጣሽ audience ኡን የሚያዝናና ለ audience ኡ የሚሆን content እዛ ላይ መስራት አለብሽ። እና ያንን ነገርም በደንብ ለመስራት እኛም እናው መከርናቸው እንጂ እኛም አንዳንዴ ሊሰለችሽ ይችላል። የሆነ ሰዓት ላይ give up ልታደርጊ ትችያለሽ፣ ግን ትነሻለሽ፣ ድጋሚ ትሰሪያለሽ። እንደዚህ አይነት ነገር ነው እና ያንን ነገር ማሻሻል እፈልጋለሁ። ይሄን ይመስላል። ያንቺስ እስቲ?
እኔ ማሻሻል የምፈልገው እንግዲህ more time ኤን manage ማድረግ። አሁን ለምሳሌ ከትምህርት ቤት ወይ ከስራ ስመጣ አብዛኛውን ጊዜ like ቤት ውስጥ ለማረፍልና ስልክ ይይዛለሁ። ስልክ ይዤ ግን በዛው የሚሄደው ሰዓት ቀላል ሰዓት አይደለም።
5 4 ሰዓት።
አይ እንደዛ እንኳን አታሳተው።
10 ሰዓት።
ተው እንጂ፣ 9 ሰዓት ራሱ ብመጣ 5 ሰዓት ከሆነ እኮ already ይመሻል ማለት ነው።
ያናድሻል። ከዛ በኋላ ካለፈ በኋላ Wow፣ ለምንድን ነው
Of course ያናደኛል። ያናደኛል። ግን እኔ like አሁን 2005 ገና እንደገባ ማለት ነው በጣም ነው ያሻሻልኩት ማለት ይቻላል። በጣም like ሰዓቱ አሁን ሳይሆን ገና አንድ ሰዓት ከሞላ "Oh, this too much" ብዬ ወዲያው ነው close የማደርገው ማለት ነው። So ያን ነገር ባዳብር በጣም ተሻሽያለሁ።
ትንሽ ተሻሽለሻል። Yeah።
ያን ነገር ባዳብርበትና more ባጠነክርበት because like አሁን እንዴት ብርታቱ እንደሰጠኝ ታውቃለህ? አይ አይ እና like ላርፍ እኮ ነው፣ እኔ እኮ ሀሳቤ ላርፍ ነው። ግን ስታርፍ ደግሞ ዝም ብሎ አታርፍም። ገባ? ስልክን ታነሳና በዛውም TikTok ትገባለህ ምናምን።
እጅሽ ላይ ጠበቅ ይመስልሻል፣ አለቅ ይልሻል። በቃ አንዳንድ የሆነ
Yeah, something like this። ከዛ ደግሞ ሳታስበው አንድ ሰዓት ምናምን ሳይ በቃ የዚህ ሰዓት እንዴ ለእነዚህ ለማያቸው ነው አንድ ሰዓት የሰጠሁት፣ they don't deserve it ምናምን ብዬ ተናድጄ ዝግት ነው የማደርገው።
እኮ ትናደጂና ይሄ አብዛኛው ነው።
ከዛ
Comment ላይ ሁላችሁም ይሄን ተናገሩ። አብዛኛው
ከዛ በቃ እንዲህ ማ በመቼም ቢሆን they don't deserve፣ በቃ አይገባቸውም አንድ ሰዓት ከኔ ህይወት ልና እዛ ራሴ ምንድን ነበር ዛሬ ማድረግ የምፈልገው ልና እመልሳለሁ ማለት ነው። ከዛ okay ይሄን ነገር ማድረግ አለብኝ፣ ይሄን ነገር ማድረግ፣ even እንኳን ምንም አላረግ ከሆነ ደግሞ just give the time for yourself። በቃ ለራስህ ስጡት ያንን time። የምን TikTok scroll እያደረጋችሁ ነው? ገባችሁ አይደለ? ለእነሱ ያንን time ለምን ሰጣታላችሁ? ጸጉርሽን አልተስተካከለ ለምሳሌ go እና አስተካክለችሁ ጸጉሮችን። ጺም አልተላጨም፣ go ላጨው ጺም፣ you know what I mean? Gym push up ዛሬ whatever pull up አልመታም፣ እቤት ውስጥ ምታ። So ያንን አንድ ሰዓት ብትመታበት you're gonna be so sexy, so ያንን
ከባድ ነገር እኮ ነው ግን ያ ከባድ ነገር ነው።
ከባድ ነው ግን ቅድም ያልኩ ለዛ ነው። አላማን ካወቅ አሁን ለምሳሌ አንተ ሴክሲ መሆን እፈልጋለሁ አልክ። So አንድ ሰዓት scroll ያረክበትን ብትሰራበት ምን ያህል muscle build እንደምታደርግ አስበው።
መስክል
So እንደዚህ አይነት ነገር ስታስቡ በጣም በጣም የተሻሻላችሁ ትመጣላችሁ፣ እየተዋችሁ ትመጣላችሁ። እና እኔ ያን ነገር ብተው ደስ ይለኛል። ሰከንድ ደግሞ ውሃ እኔ በጣም አልጠጣም። በቃ እኔ ውስጤ already organ ኦቼ እንዳለ ሲደርቁ ይታወቀኛል።
በደንብ መጠጣት።
ምንም ውሃ ማልጠጣበት ቀን አለ እና በቃ I don't know፣ እንደዚህ ትልቁን እንትን ስገዛ ደግሞ ሸክሙ ያስጠላኛል፣ ያንን ሁሉ ተሸክሜ ውሃ ለመጠጣት። እና ያን ነገር በጣም figure out ማድረግ አለብኝ። በጣም እሱ በጣም እኔ ተቸግሬያለሁ። ውሃ still ነው ዛሬ ራሱ አልጠጣውም። So you see, በቃ ደርቅ ያለው ማለት ይቻላል ውስጤ ማለት ነው። እና ውሃ መጠጣት በጣም መልመድ አለብኝ። እንደነገርኩ ጸሎት ምናምን ነገር እንዳለ በቃ ማዳበር መቻል አለብኝ። ያ ነገር ባሻሽል በጣም ደስ ይለኛል። Even አሁን 2025 ራሱ ከገባ በኋላ ከኢትዮጵያ እንደተመለስኩ ጂም እስካሁን አልሄድኩም። So ያን ነገር ማሻሻል አለብኝ። I'm confused ለምን እንደማልሄድ። አንዳንዴ መልስን ታጡታላችሁ። ለምንድን ነው የማልሄደው? መሄድ ትፈልጋላችሁ። እስከ ዛሬ ስትሄዱ ነበረ፣ አሁን ወዲያውኑ አትሄዱም። What happened? You don't know ምን እንደተፈጠረ።
ስራ ቢሆን የሮስ ትሄጃለሽ።
ስራማ of course ሄዳለሁ። ጠዋት ጠዋት እንቅልፌን ሳጨርስ እያልኩ ሄዳለሁ። ገባ አይደለ? እና Change፣ ይሄ ነገር መቀየር አለብኝ።
በ serious መውሰድ ያለብሽ።
So
ይሄን ይመስላል። እስቲ እናንተስ ምን ታስባላችሁ? እስካሁን ካነሳናቸው አራት ነጥቦች እናንተም comment ላይ አብራችሁ ተሳተፉ።
Healthy ምግብ share አድርጋለሁ።
Healthy ምግብ እና እናንተም እስቲ Comment ላይ የእናንተን comment ማየት እንፈልጋለን።
Definitely.
የእኛ እንደነገርናችሁ እናንተም ደግሞ የእናንተን ንገሩን። እስቲ 2025 ምን ማሳካት ትፈልጋላችሁ? ምን ምን ማስተካከል ትፈልጋላችሁ? በ comment አሳውቁኝ። ዛሬ የነበረን ቪዲዮ ይሄን ይመስል ነበረ። በ comment አሳውቁን። በኢትዮጵያ ለዘላለም ትኑር እያልሰናበታችኋለሁ።
ኢትዮጵያ ዘላለም ትሳቅ እያለን ፋኒ ሳምሬ ላይ እንሰናበታችሁ ነበረ። በኤፌሴ family ግን peace out እያለን እንሰናበታለን ማለት ነው። በሚቀጥለው ቪዲዮ እስክንገናኝ ድረስ bye።
ይሄ ቪዲዮ ከተመቻቸው በቀጣይ እንድንመጣ comment ላይ ያሳውቁን። ተመልሰን እንመጣለን።
Yes.
Peace.